እግዚአብሔር ክብር ምስጋና ይግባው። በዛሬውና በነገው ትምህርታችን በአንድ ርዕሰ ጉዳይ ነው የምንማረው። የትምህርታችን ርዕስ የሚሆነው ነገረ ጋብቻ ይሆናል። ይህንን ትምህርት በሁለት ክፍል እንማረዋለን። ዛሬ የተወሰኑ ርዕሶችን እግዚአብሔር በፈቀደ ለመጨረስ እንሞክርና ነገ ደግሞ ክፍል ሁለት እንማራለን። የመጀመሪያው ርዕሰ ጉዳያችን የሚሆነው ጋብቻ ምንድን ነው የሚል ነው። ምንድን ነው ጋብቻ ወይም ማግባት ማለት ምን ማድረግ ነው የሚለውን በመጽሐፍ ቅዱስ ትምህርት እንመለከታለን። ጋብቻ ማለት ከሁለት አካል አንድ አካል የሚኮንበት ልዩ ምስጢር ማለት ነው። ከሁለት አካል አንድ አካል የሚለው ትምህርት በሁለት ጉዳዮች ብቻ ነው መገለጽ የሚችለው። የመጀመሪያው ልዩ ተዋህዶ በምንለው በነገረ ስጋዌ ትምህርት መለኮት ከስጋ፣ ስጋ ከመለኮት ተዋህዶ ወልደ አምላክ ስግው ቃል ኢየሱስ ክርስቶስ በምንልበት ምስጢር ይሄ ልዩ ተዋህዶ ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ መሆን ተገልጧል። ሁለተኛው ምስጢር ደግሞ በጋብቻ ወይም በተቀደሰ ጋብቻ ሁለት ሰዎች አንድ የሚሆኑበት ነው። ይሄንን መድኃኔዓለም ኢየሱስ ክርስቶስ ሲያስተምር በኦሪት ዘፍጥረት በምዕራፍ 2 በቁጥር 21 ላይ ገና ስነ ፍጥረት ሲፈጠር እግዚአብሔር ወንድና ሴት አድርጎ ፈጠራቸው፣ ሰው እናትና አባቱን ይተዋል ከሚስቱም ጋር ይተባበራል ካለ በኋላ ሁለቱም አንድ ስጋ ይሆናሉ ይላል። አንድ ስጋ፣ ባልና ሚስት ማለት አንድ ስጋ ማለት ነው። አንድ እንደ አንድ ነው የሚቆጠሩት በእግዚአብሔር ዘንድ። አንድ ስጋ የሚኮንበት ምስጢር ነው። ሁለት ሰዎች ተጋብተናል ብለው ራሱ ማመን ያለባቸው አንድ ስጋ መሆን ከቻሉ። በጋብቻ ውስጥ ሁለት ሰው የለም፣ ሁለት ፈቃድ የለም፣ ሁለት ፍላጎት የለም፣ ሁለት ጠባይ የለም። አንድ ነው። ከሁለት ፈቃድ ወደ አንድ ፈቃድ፣ ከሁለት ሐሳብ ወደ አንድ ሐሳብ፣ ከሁለት ሰውነት ወደ አንድ ሰውነት መቀየር መቻል ነው ጋብቻ ማለት። ብዙ ጊዜ በጋብቻ ውስጥ ችግሮች ከሚፈጠሩበት ምክንያት አንዱ ይሄ ነው። ሁለት ሰዎች ይጋቡና ሁለት እንደሆኑ ይቀራሉ። በዚህ ጊዜ ሁለቱም ገመዱን ለየብቻቸው ስለሚጎትቱት ሁልጊዜ እዛ ቤት ውስጥ የከረረ ነገር እንዳለ ነው። ጋብቻ ግን ከሁለት አካል አንድ ስጋ ይሆናሉ ነው የሚለው። አንድ ስጋ፣ አንድ ሐሳብ ነው የሚኖራቸው። ይሄ አንድ ሐሳብ እንዴት ነው የሚገኘው? አንደኛ በመንፈስ ቅዱስ ነው የሚገኘው። በቅዱስ ጋብቻ በስርዓተ ተክሊል በስጋ ወደሙ እንድንጋባ ቤተክርስቲያን የምታስተምረን ይሄ የመንፈስ ቅዱስ ጸጋ ለማግኘት ነው። ሰዎች በራሳቸው ስለተሰበሰቡ፣ ቃለ ጉባኤ ስለያዙ፣ ስለተፈራረሙ ብቻ አንድ አይሆኑም። ይሄ ቢሆን ኑሮ በዓለም ላይ ስንት ድርድር ይደረግ ነበር። ሩቅ ሳንሄድ ለኢትዮጵያ የቅርብ ጎረቤት የሆኑት ሀገሮች እንኳ በሁለቱ ቡድኖች መካከል ጦርነት እየተደረገ ለ20ና ለ30 ዓመታት ስንት ፊርማ ተፈርሟል፣ ስንት ስምምነት ተፈርሟል። ግን መስማማት ያልቻሉት ለምንድን ነው ቢባል ሰው ቁጭ ብሎ ስለተነጋገረ ብቻ አይስማማም። ምክንያቱም ሁለት ሰዎች የተለያየ ሀሳብ ነው ያላቸው፣ የተለያየ ፍላጎት ነው ያላቸው፣ የተለያየ ባህል፣ የተለያየ አይነት ትምህርት ይዘው ነው የሚመጡት። አንድ ማድረግ የሚችለው መንፈስ ቅዱስ ብቻ ነው። ይሄ መንፈስ ቅዱስ ካላቸው አንድ ይሆናሉ። ስለዚህ በቤት ውስጥ ጸጋ መንፈስ ቅዱስ ከጎደለ ባልና ሚስት አይስማሙም። በጭራሽ ሺህ ሽማግሌ ቢላክ አይስማሙም። እሷ በሱ እሱ በሷ ያመካኛሉ እንጂ ምክንያቶቹ ሁለቱም ናቸው። ጸጋ መንፈስ ቅዱስ ጎድሏል ከዚያ ቤት። ሁለተኛ ከሁለት ስጋ አንድ ስጋ፣ ከሁለት አካል አንድ አካል መሆን የሚቻለው አንዱ ለአንዱ ፈቃድ በመገዛት፣ አንዱ ለሌላው ፈቃዱን በመሰዋት፣ እሺ በጀ በማለት፣ ባል ፈቃዱን ለሚስቱ በመሰዋት፣ ሚስት ፈቃዷን ለባሏ ነው የሚሆነው እዛ ቤት ውስጥ። ፍላጎቱም አንድ ነው የሚሆነው፣ ትእዛዙም አንድ ነው የሚሆነው፣ ሀሳቡም ህልሙም አንድ ነው የሚሆነው። ለዚህ ነው ሽማግሌዎቻችን ባልና ሚስት ከአንድ ወንዝ ይቀዳሉ የሚሉት። ከዛ የሚቀዳው ውሃ አንድ ውሃ ነው የሚሆነው። ከተለያየ ምንጭ ከተለያየ ወንዝ ቢገባም እዛው ወንዝ ውስጥ ውሃው ይሄ ከዚህ ወንዝ የመጣው ውሃ ነው፣ ይሄ ከዚህ ጉድጓድ የፈለቀው ውሃ ነው ማለት አይቻልም። አንድ ውሃ ነው በቃ። ባልና ሚስት በትዳር እስከሆኑ ድረስ አንድ ስጋ፣ ይሄ በጋብቻ ብቻ የሚገኝ ምስጢር ነው። ስለዚህ ተጋቢዎች በእውነተኛ በጋብቻ ያለንን ወይ ብለው ለመናገር እንዲችሉ አንድ ስጋ መሆናቸው መመርመር አለባቸው። አንድ ስጋ ካልተሆነ ሁለት ሰዎች በአንድ ቤት ውስጥ ትዳር ሊመሰርቱ አይችሉም። ሁለቱ ሆነው እስከኖሩ ድረስ ባለትዳር ናቸው ማለት አይቻልም። በአንድ ቤት ውስጥ ሁለት ሰው ሆኖ መኖር የሚቻለው በምንኩስና ብቻ ነው። ሁለት መነኮሳት በአንድ ቤት ውስጥ ሁለት መኖር ይችላሉ። በትዳር ግን እንደዛ አይነት ኑሮ የለም። አንድ ነው የሚሆኑት። ባልና ሚስት አንድ ስጋ ይሆናሉ። ጋብቻ ማለት አንድ ስጋ መሆን ነው። ሁለት፣ አንድ ወንድና አንዲት ሴት ብቻ የሚመሰርቱት ልዩ ተዋህዶ ነው። ጋብቻን ለመመስረት ከሚያስፈልጉት መሰረታዊ ነገሮች አንዱ የጾታ ልዩነት ነው። የጾታ ልዩነት መሰረታዊ ነገር ነው። በጋብቻ ሕይወት ውስጥ ተመሳሳይ ጾታ ጋብቻ መመስረት አይችልም። የጋብቻ አንዱ መሰረታዊ ነገር የጾታ ልዩነት ነው። እግዚአብሔርም በሰዎች መሀል የጾታ ልዩነትን ከፈጠረበት ምክንያት አንዱ ለጋብቻ ነው። አዳም ሚስቱን ሴት ብሎ ጠራት ይላል በዘፍጥረት 2 ቁጥር 23 ላይ። በኦሪት ዘፍጥረት 2 ቁጥር 23 ላይ አዳምም ሚስቱን ሴት ብሎ ጠራት። አዳም ወንድ ነው፣ ሚስቱ ሴት ናት። በሴትና በወንድ መሃል ነው ጋብቻው የተፈጸመው። መድኃኔዓለም ኢየሱስ ክርስቶስም በማቴዎስ ወንጌል በምዕራፍ 19 በቁጥር 4 ላይ ፈጣሪ በመጀመሪያ ወንድና ሴት አደረጋቸው ይላል። ወንድና ሴት አደረጋቸው። ሐዋርያው ቅዱስ ጳውሎስ ደግሞ ይሄንኑ ትምህርት በማቴዎስ 19:4 ላይ የተሰጠውን ትምህርት ሲያጸና ደግሞ እሱ ምን ይላል? በአንደኛ ቆሮንቶስ ምዕራፍ 7 ከቁጥር 1 እስከ 8፣ በአንደኛ ቆሮንቶስ ምዕራፍ 7 ከቁጥር 1 እስከ 8 ባል በገዛ ስጋው ስልጣን የለውም፣ ስልጣን የሚስቱ ነው። ሚስት በገዛ ስጋዋ ስልጣን የላትም ይላል። ስለ ሚስት ሲናገር በሴት አንቀጽ ነው የሚናገረው፣ ስለ ባል ሲናገር በወንድ አንቀጽ ነው የሚናገረው። ስለዚህ ጋብቻ ማለት በአንዲት ሴትና በአንድ ወንድ ብቻ የሚመሰረት ልዩ ተዋህዶ ነው። ሁለት ወንዶች ጋብቻ ሊመሰርቱ አይችሉም። ሁለት ሴቶች ጋብቻ ሊመሰርቱ አይችሉም። አሁን በዘመናችን ይሄ እንደ መብት ጥያቄ ሆኖ ተነስቷል። የወንድና የወንድ ጋብቻ፣ የሴትና የሴት ጋብቻ። ይሄ የወንድና የወንድ የሴትና የሴት ጋብቻ ግብረ ሰዶም ነው የሚባለው። ከሕግ ውጭ ነው። ከተፈጥሮ ሕግ ውጭ ነው። ከእግዚአብሔር ፍላጎትና ፈቃድም ውጭ ነው። ከመሰረታዊው የሰው ልጅ አፈጣጠርም ጋር የሚጋጭ ነው። ከእግዚአብሔር ፈቃድም ጋር የሚጋጭ ነው። ከቅዱሳት መጽሐፍ ትምህርትም ጋር የሚጋጭ ነው። በሰው ልጅ ታሪክ እሳት ከሰማይ ያዘነበ ኃጢአት ነው። እሳት ከሰማይ ያዘነበ ኃጢአት ነው ይሄ ኃጢአት። ስለዚህ ለጋብቻ የጾታ ልዩነት መሰረታዊ ነው፣ መሰረታዊ ነው። ሶስተኛ፣ ጋብቻ ማለት ሰው የፈጣሪውን አደራ የሚቀበልበት መንገድ ነው። ሰው የፈጣሪውን አደራ የሚቀበልበት መንገድ ነው። እግዚአብሔር አዳምን ፈጠረ። ለአዳም ሔዋንን ሰጠው። አዳምና ሔዋንን የመገበ የተንከባከበ እግዚአብሔር ነው። ከዚያ በኋላ እግዚአብሔር አዳምን ብቻ ነው የፈጠረው። ከዚያ በኋላ ሔዋንን ከአዳም ጎን ነው ያወጣት። እኛ ደግሞ የአዳምና የሔዋን ልጆች ነን። ይሄ ትውልድ የተገኘው በመዋለድ ነው። ስለዚህ ሰው ከእግዚአብሔር የተቀበለውን ይህን አደራ መወጣት የሚችለው በጋብቻ ነው። እግዚአብሔር አዳምን እንደፈጠረ ሁሉ ወላጅም ልጅን ይወልዳል። የእግዚአብሔርን አደራ ተቀብሎ ማለት ነው። ያሳድጋል፣ ለወግ ለማዕረግ ያበቃል። ይሄ የእግዚአብሔር አደራ ነው። ይህንን አደራ የምንቀበልበት መንገድ ነው ጋብቻ። እግዚአብሔር ራሱ ፈቅዶ ለተአምራት ካቆማቸው እናቶችና አባቶች በስተቀር እንደ ዘካርያስና እንደ ኤልሳቤጥ ለተአምራት የሚያቆያቸው አሉ፣ ልጅ ሳይወልዱ፣ ወይም ደግሞ የሚወልዱት ልጅ እንደ ይሁዳ የሚጎዳ ዘር መተካት አለበት አንድ ሰው። የጋብቻ አንዱ መሰረታዊ ዓላማ ባልና ሚስቱ ብቻ እንዲደሰቱ አይደለም፣ ለራሳቸው ብቻ እንዲኖሩ አይደለም። የእግዚአብሔርን አደራ ተቀብለው እነሱም አዳምና ሔዋንን ማስገኘት አለባቸው። ጋብቻ ይሄ ነው። ሌላው ጋብቻ ማለት አንድ ወንድና አንዲት ሴት በጋራ እግዚአብሔርን የሚያገለግሉበት የተቀደሰ መንገድ ነው። አንድ ወንድና አንዲት ሴት በጋራ እግዚአብሔርን የሚያገለግሉበት የተቀደሰ መንገድ ነው። ጋብቻ የእግዚአብሔርን ማገልገያ መንገድ ነው። የባል ድርሻ አለ፣ የሚስት ድርሻ አለ። ከቤት ውስጥ ጀምሮ እስከ ቤተ ክርስቲያን ድረስ ተጋቢዎች እግዚአብሔርን ማገልገል አለባቸው። ማናቸውም መነኮሳት ቤተ ክርስቲያንን እንደሚያገለግሉ ሁሉ በጋብቻ ያሉ ሰዎች ቤተ ክርስቲያንን ማገልገል አለባቸው። እግዚአብሔርን የምናገለግልበት መንገዱ ሁለት ብቻ ነው። አንዱ በተቀደሰ በምንኩስና ሕይወት ነው። ሁለተኛ በተቀደሰ ትዳር መንገድ ነው። እነዚህ ናቸው ወደ መንግስተ ሰማያት የሚያስሄዱት ሁለት መንታ መንገዶች እነዚህ ብቻ ናቸው። ከዚህ ውጭ መንገድ የለም። አንድ ሰው ወይ ወደ ምንኩስና መሄድ አለበት፣ አለዛም ወደ ጋብቻ ማምራት አለበት። እነዚህ ሁለት መንገዶች ብቻ ስለሆኑ ያሉት እግዚአብሔርን የምናገለግልበት አንዱ መንገድ ነው። እግዚአብሔርን ማገልገላቸውን እርግጠኛ መሆን አለባቸው ተጋቢዎች። እያገለገልን ነው ወይ? ለቤተ ክርስቲያን የሚያስፈልጋትን እያደረግን ነው ወይ? በገንዘባችን እያገለገልን ነው ወይ? በጊዜያችን እያገለገልን ነው ወይ? በጉልበታችን እያገለገልን ነው ወይ? ያለንን እየሰጠን ነው ወይ? አስራት በኩራቱን እያወጣን ነው ወይ? ሙዳየ ምጽዋቱን እየሞላን ነው ወይ? የበጎ አድራጎት ስራ እየሰራን ነው ወይ? የቤተ ክርስቲያን ልብስ እያጠብን ነው ወይ? እየጠረግን ነው ወይ? መባውን ስጦታውን እያስገባን ነው ወይ ብለው መጠየቅ አለባቸው። ባለትዳሮች ከሆኑ በትዳር ውስጥ እግዚአብሔር መገልገል አለበት። ለራሳችን ብቻ የምናገለግልበት መንገድ አይደለምና። ሌላው ትዳር ማለት ሰው ከፊል አካሉን አግኝቶ ሙሉ የሚሆንበት መንገድ ነው። እግዚአብሔር ከአዳም ጎን አንዲት አጥንት ወስዶ ሔዋንን ፈጠረ። አዳም ሔዋንን አግኝቶ ነው ሙሉ ሰው የሆነው። ሰው በሁለት መንገድ ብቻ ይችን ሔዋንን ያገኛል። አንደኛ በተቀደሰው ጋብቻ፣ ሁለተኛ ይሄንን ጉድለት እንደ ሙላት በመቁጠር በተቀደሰው የምንኩስና ስራ ራሱን በንጽህና በድንግልና ጠብቆ በመኖር። ስለዚህ ሰው ሙሉ ሰው ይባል ዘንድ ወይ በምንኩስና ጉድለቱን እንደ ሙላት ቆጥሮ መኖር አለበት፣ አለበለዚያ በተቀደሰ ትዳር አጥንቱን ፈልጎ ማግኘት አለበት። ከነዚህ ከሁለቱ ውጭ ግን ሰው ሙሉ ነው ተብሎ ሊነገርለት አይችልም። ይህንን የሚያገኝበት መንገድ ነው ጋብቻ ማለት። በምሳሌ ሶሎሞን ምዕራፍ 19 በቁጥር 14 ላይ እንዲህ ይላል፣ ቤትና ባለጠግነት ከአባቶች ይወረሳሉ። ቤትና ባለጠግነት ከአባቶች ይወረሳሉ፣ መልካም ሚስት ግን ከእግዚአብሔር ዘንድ ናት ይላል። ሰው ባለጠግነትና ሀብትን ከአባቱ መውረስ ይችላል። መልካምን ሚስት ማግኘት የሚችለው ግን ከእግዚአብሔር ዘንድ ብቻ ነው። እሱ ስለጣረም አይደለም፣ እሱ ጥሩ አድርጎ ስለመረጣትም ስለመረጠችውም አይደለም፣ ቀልጣፋም ስለሆነ ቀልጣፋም ስለሆነች አይደለም። ከእግዚአብሔር ሲሰጥ ብቻ ነው። ከእግዚአብሔር ዘንድ ብቻ ነው የሚገኘው። ጥሩ ትዳር ማግኘት የሚቻለው ከእግዚአብሔር ዘንድ ነው። ለዚህ ነው ማገልገል የሚለው ነገር ይመጣል። ሰው ከእግዚአብሔር ጋር ካልተማከረ፣ ራሱን ለእግዚአብሔር አሳልፎ ካልሰጠ በስተቀር ለሰው መልካም የምትመስል መንገድ አለች፣ መጨረሻዋ ግን ሞት ነው ይላል ጠቢቡ ሰሎሞን። ስለዚህ ለሰውየው መልካም የመሰለው ነገር መጨረሻው የሚያስከፋ የሚሆንበት ጊዜ አለ። አንዳንድ ሰዎች በትዳር ውስጥ እየኖሩ ግን ሕይወታቸው በትዳር ከማይኖሩ ሰዎች የባሰ መፋታቱም ጨንቋቸው አብሮ መኖሩም ጨንቋቸው የሚኖሩ ሰዎች አሉ። ከዚህ ደግሞ ብሶ በትዳር መጽናት አቅቷቸው የሚፋቱም ሰዎች አሉ። ለምን? ሁለት ነገር ጎድሏል ማለት ነው። እግዚአብሔር ከዚያ ቤት ጎድሏል። የሰዎች ትዕግስት ደግሞ ከዚያ ቤት ጠፍቷል። ስለዚህ ጋብቻ ይህንን የምናገኝበት መንገድ ነው። ጋብቻ ይሄ ከሆነ ሰው ለምንድን ነው ማግባት ያለበት?
የጋብቻ ዓላማው ምንድን ነው? ምን ለመሆን ነው ሰው ትዳር መያዝ ያለበት? እነዚህ ከቅዱሳት መጽሐፍት ትምህርት እንመለከታለን። አንደኛ የተቀደሰ ኑሮ ለመኖር ሰው ጋብቻ መመስረት ያለበት የተቀደሰ ኑሮ ለመኖር ነው። የተቀደሰ ኑሮ የሚኖረው በሁለት መንገድ ነው ብያቸዋለሁ። ሐዋርያው ቅዱስ ጳውሎስ ለቆሮንቶስ ሰዎች በላከው መልእክቱ በአንደኛ ቆሮንቶስ ምዕራፍ 7 ቁጥር 1 ላይ እንዲህ ይላል፣ ስለ ጻፋችሁልኝ ነገር፣ አንደኛ ቆሮንቶስ ምዕራፍ 7 ቁጥር 1፣ ስለ ጻፋችሁልኝ ነገር ለሰው ከሴት ጋር አለመገናኘት መልካም ነው፣ በድንግልና ጸንቶ መኖር መልካም ነው። ነገር ግን ስለ ዝሙት ጠንቅ ለእያንዳንዱ ለራሱ ሚስት ትኑረው፣ ለእያንዳንዲቱ ደግሞ ለራሷ ባል ይኑራት ይላል። ሁለቱም መንገዶች ያስቀምጧቸው፣ ወይ በድንግልና መኖር ወይም ደግሞ በተቀደሰ ጋብቻ መኖር። ስለዚህ ሰው ሊቀደስ የሚፈልግ ቢኖር፣ የተቀደሰ ሕይወት መኖር ቢፈልግ ቢኖር ትዳር መመስረት አለበት። አለዛ በድንግልና ጸንቶ መኖር አለበት። የተቀደሰ ሕይወት ነው ትዳር። የሚጨቃጨቁበት አይደለም፣ የሚነዛነዙበት አይደለም፣ ቅድስና የሚያገኙበት ነው። በዚህ ደግሞ ብዙዎች ቅድስና አግኝተዋል። ትናንትና በትምህርታችን ያነሳናቸው ኤልሳቤጥና ዘካርያስ ተቀድሰውበታል። እነሱ ተቀድሰው ቅዱስ የሆነ ዮሐንስን ወልደዋል። አብርሃምና ሳራ ተቀድሰው ይስሐቅን የመሰለ ሲታረድ እሺ ብሎ የሚሰጥ አንገቱን ልጅ ወልደዋል። ይህ እኮ የቅድስና ፍሬ እኮ ነው። ሲታረድ እሺ። እንዲያውም ምን ነበር ያለው? አባቱ እንደዚህ ቀና አድርጎ ቢላዋውን በአንገቱ ላይ ሲያስቀምጥ የለም አባቴ እኔ ወጣት ነኝ፣ አንተ ግን ሽማግሌ ነህ። ስለዚህ ስንፈራገጥ የሽምግልና ጉልበት ግን እንዳልጎዳው እጅና እግሬን አስረህ ረደኝ ነበር ያለው። ለእሱ አልነበረም ያሰበው፣ ለአባቱ ነበር ያሰበው። ቅድስና ማለት ነው። እጅና እግሩን አሰረው። አሁንም ቢላዋውን ሲያስቀምጥ ምን አለ? የለም አባቴ አንገቴን ቀና አድርገህ የምታርደኝ ከሆነ ምናልባት ህመሙ ተሰምቶኝ ዓይኔም እንባ ሲሞላ አይተህ ራርተህ ትተወኝና ከአምላክህ ጋር ትጣላለህ። ስለዚህ በአፍጢሜ ድፋና ረደኝ አለው። ይሄ የቅድስና ትምህርት። ለዚህ ነው ዛሬ ሽማግሌዎቻችን ዳቦ ድፎ ዳቦ ቀርቦላቸው እስቲ ቁረሱ ሲባሉ ዳቦውን ገልብጠው የሚቆርሱት ለይስሐቅ መታወሲያ ነው። ያን ይስሐቅን ለማሰብ በአፍጢሜ ድፋና ረደኝ አለው። ቅዱሳን ማለት እነዚህ ናቸው። አሁን እንዲህ አይነት ፍሬ ያለን እኛ ልረድህ አይደለም ልዘዝህ ብትሉት ይታዘዝ። ልረድህ ማን ይላል ዛሬ በአንደኛው መቶ ክፍለ ዘመን ልዘዝህ፣ ውሃውን አምጣልኝ፣ ማንካውን አቀብለኝ የሚባል ልጅ ካለም የይስሐቅ ያህል ግን ከተቀደሰ ጋብቻ ነው ይሄ የሚገኘው። ቅድስና ይሻል። ተጠብቆ መኖር ነው። ጋብቻ የሚጠበቅ ነው፣ ዲያብሎስ እንዳይገባበት። መጀመሪያ እኮ ዲያብሎስ የፈተነው ጋብቻ እኮ ነው። ታስታውሳላችሁ አይደል? በአዳምና በሔዋን መሀል ጸንቶ የነበረው 7 ዓመት የጸናውን ጋብቻ በሰባተኛው ዓመት መጣና የሔዋንን ሐሳብ ከአዳም ሐሳብ ለየው። ረዳት የነበረችው ምክንያተ ስህተት አደረጋት። መካሪ የነበረው አዳም የስህተት ተባባሪ ሆነ። ያ የመጀመሪያው የተቀደሰ ጋብቻ ፈረሰ፣ ተደበላለቀ፣ እርስ በርስ ተጣሉ። አዳም አንቺ ነሽ አለ፣ ሔዋን አንተ ነህ አለች። አንቺ ትብስ አንተ ትብስ ቀረና ድብልቅልቅ ወጣ። ለዚህ ነው እኮ የመጀመሪያው ስህተት የተፈጸመው በጋብቻ ስለነበረ ጌታችን የተአምራቱን መጀመሪያ የት ነው ያደረገው? በጋብቻ። ያ የፈረሰውን ጋብቻ መልሶ ሲጠግነው፣ የተበተነውን ጋብቻ ሲሰበስበው፣ የረከሰውን ጋብቻ ሲቀድሰው፣ የጥፋት መጀመሪያም ጋብቻ ነበረ፣ የቅድስና መጀመሪያም ጋብቻ ነበረ። ስለዚህ ከዲያብሎስ ሊጠበቅ የሚገባው ነው። እንኳን ምክንያት አግኝቶ ሰይጣን ከመጀመሪያው ጀምሮ የጋብቻ ጠላት ነው፣ የተቀደሰ ኑሮ ጠላት ነው። የቤተ ክርስቲያናችን ሊቃውንት ምን ይላሉ? ዲያብሎስ ምን አለ ይባላል? አንድ ነገር ሲያምር ያየሁት እንደሆን ያንን ካላጠፋው ከቶ ምንም ቢሆን እረፍት አላገኝም፣ እንቅልፍ አይወስደኝም፣ ቅን ነገር አይቼ እኔ አያስችለኝም አለ ሰይጣን ይላል። ቅን ነገር አይቶ አያስችለው። ሰዎች ሲፋቀሩ ሲዋደዱ፣ ቤቱ ትዳሩ ሰላም ሲሆን አንድ ምክንያት አስነስቶ ይበጠብጠዋል፣ ይበጠብጠዋል። ባህሩ እንኳ ሰላም ሲሆን አይወድም እኮ አባቶቻችን። ጸጥ ብሎ ባህሩ ንፋሱ ጸጥ ሲል እንኳ አይወድም። አውሎውን አስነስቶ ያናውጠዋል። ሰላማዊ ነገር አይወድም። ስለዚህ ትዳርን በጣም ስለሚፈትነው መጠበቅ አለብን። ትዳራችንን ከዲያብሎስ ፈተና ምክንያት አንስጥ፣ ለዲያብሎስ ዕድል ፈንታ አትስጡት ተብሏል። በአንድ አካባቢ ይኖሩ የነበሩ አባት በአካባቢው ሰዎችን ለማሰናከል ይራወጡ የነበሩትን አጋንንት ገዘቷቸው። ሁለተኛ በዚያ አካባቢ እንዳትደርሱ፣ ልጆችንም እንዳታሳስቱ፣ ለማንም አሽክላ ወጥመድ እንዳትሆኑ አሏቸው። እሺ እኛስ በግዝቶ ታስረናል፣ ከጠሩንስ እነሱ ፈልገው ከጠሩንስ አንሄድም ወይ? ከእግዚአብሔር መርጠው እናንተን ከጠሯችሁ ሂዱ አሏቸው። እና በየበሩ እየቆሙ ይፈልጉ ነበር አሉ። ይጠሩን ይሆን እነዚህ ሰዎች እያሉ። በኋላ አንድ ቀን አንድ ቤት ቁመው ተሰልፈው እያለ ባልና ሚስቱ ሲጨቃጨቁ ሰሙ። አይ እነዚህ እንኳ ሳይጠሩን የሚቀሩ አይደሉምና እስቲ ታግሰን እንጠብቅ ብለው በሩ ላይ ቆሙ። እውነትም እንደተባለው ባልየው ተነሳና አንቺ ሰው ሳትሆኚ ሰይጣን ነሽ አላት። አሁን ጠርተውናል ብለው ዘለው ገቡ ይባላል። እንኳን ምክንያት አግኝቶ እንኳን እኛ በር ከፍተንለት፣ ከመጀመሪያው ዲያብሎስ የተቀደሰ ትዳር ጠላት ነው። ብዙ ሰዎች በትዳራቸው ፈተና ሲመጣ ወይ ሚስት ባልን፣ ባል ሚስትን፣ ባልና ሚስት ደግሞ የውጩን ሰው ነው የሚያማኙት። አይደለም፣ ሚስትም አይደለችም፣ ባልም አይደለም። እነዚህ መሳሪያዎች ናቸው። የዚያ ትዳር ጠላቱ ዲያብሎስ ነው። አላወቅንበትም። እኛ እርስ በርሳችን ስንካሰስና ስንባላ እሱ ነው የሚደሰተው፣ ቁሞ ይደሰታል። የስራውን ውጤት እየተመለከተ የልፋቱን የድካሙን ፍሬ እያየ በቃ እኔም ድሮም የለፋሁት እንደዚህ ለማጨቃጨቅና ለማጣላት ነበር እያለ ይደሰታል። ማንም አይደሰትም። ባልም አይደሰትም፣ ሚስትም አትደሰትም፣ ልጆችም አይደሰቱም፣ እግዚአብሔርም አይደሰትም። በትዳር ውስጥ በሚነሳ ጠብ የሚደሰተው አንድ ዲያብሎስ ብቻ ነው። እኛም ይሄ ሁሉ ልፋታችን እሱን ለማስደሰት ብንታገስ ግን፣ ብንቻቻል ግን፣ ብንስማማ ግን እናሸንፈዋለን፣ ድል እንነሳዋለን፣ ያልፋል። ስለዚህ ትዳር ማለት የተቀደሰ ሕይወትን የምናገኝበት የምንቀደስበት ነው። ብዙ ቅዱሳን ማንሳት እንችላለን። በትዳራቸው ሕይወት ጸንተው እስከ መጨረሻው ቅድስናን ያገኙ ቅዱስ ላሊበላና ቅድስት መስቀል ክብራ እነዚያን ዓለም የተደነቀባቸውን ውቅር አብያተ ክርስቲያናት በቅዱሳን መላእክት እርዳታ የሰራው ቅዱስ ላሊበላ እሱ አብያተ ክርስቲያናቱን ሲያንጽ 10 አብያተ ክርስቲያናትን ነው ያነጸው። 11ኛውን ሚስቱ መስቀል ክብራ ናት ያሳነሰችው። በመልካም ስራ ይፎካከሩ ነበር። አያችሁ፣ በመልካም ስራ፣ በሌላ በጭቅጭቅ አይደለም። ባል እንዲህ አይነት ልብስ ገዝቷል፣ እኔስ አልገዛም፣ እሱ እንዲህ አይነት መኪና ይዟል፣ እኔስ ለምን ይቀርብኛል በሚል አልነበረም ጭቅጭቃቸው። እሱ ጸደቀ፣ እኔስ አልጸድቅም። እሱ አገሪቱን ሲያስተዳድር፣ እሷ ደግሞ በመስቀል ጦርነት ምክንያት ከመካከለኛው ምስራቅ እየተሰደዱ የሚመጡትን እስላሞች እንግድነት እየተቀበለች በፍቅር እያስተናገደች ወደ ክርስትና ትመለስ ነበር። በቃ ይሄ ነው እኮ ትዳር። ዛሬ በቤተ ክርስቲያናችን ለእሱም ታቦት ተቀርጾላታል፣ ለእሷም ታቦት ተቀርጾላታል። መታደል ማለት ይህ አይደል ታዲያ? የጋብቻ ውጤት ማለት እኮ ይሄ ነው። እግዚአብሔርና ጸጋ ዘአብ የአቡነ ተክለ ሃይማኖት እናትና አባት በገድላቸው ላይ ምንድን ነው የሚለው? እግዚአብሔር ተማርካ ወደ ሞተሎሚ ከሄደች በኋላ ቅዱስ ሚካኤል ነጥቆ ሲያመጣት ተርታ ልብስ የለበሰች መስላ በቅዱስ ሚካኤል ቤተክርስቲያን ጸጋ ዘአብ ሲያጥኑ ምንድን ነበር ያለቻቸው? ሚስቶ የት ናት? ለምን ወደ ጋብቻ ሄዱ? እያለች ስታነጋግራቸው አንቺ ሴት በወጥመድ ልትይዥኝ ነው መሰለኝ የመጣሽው። አይ ሚስቴ እንግዲህ አንዴ ተወስዳለች፣ ሌላ ሚስት ማግባት አለብኝ ብለው እንኳ አልተነሱ። ኖረችም አልኖረችም፣ በዛ አካባቢ ኖረችም አልኖረችም፣ ሁለቱ ቃል ኪዳን የገቡት በእግዚአብሔር ፊት ነው። እሷ ላታይ ትችላለች፣ ግን እሳቸው ተጠብቀው ይኖሩ ነበር። ስለዚህ ጋብቻ ማለት እንዲህ በቅድስና የሚኖሩት ህይወት ነው። ሰዎች በቅድስና የሚኖሩት ህይወት ነው። ሁለተኛ ጋብቻ ማለት የጋብቻ ዓላማው ከዝሙት ጠንቅ መዳን ነው። ሐዋርያው ቅዱስ ጳውሎስ ቅድም ባነበብነው መልእክቱ ላይ እንደተናገረው ስለ ዝሙት ጠንቅ ለእያንዳንዱ ለራሱ ሚስት ትኑረው፣ ለእያንዳንዱ ለራሷ ባል ይኑራት ነው ያለው። የዝሙት ጠንቅ በሰው ውስጥ የፍትወት ስሜት አለ። ማንኛውም ሰው በሰውነት ውስጥ የፍትወት ስሜት አለ። የፍትወት ስሜት አለው ማለት ግን እንስሳዊ ነው ማለት ግን አይደለም። ሰው ማለት ራሱን መቆጣጠር መቻል አለበት። እሳትነት አለ፣ ንፋስነት አለ፣ ውሃነት አለ፣ መሬትነት አለ። እነዚህ አራቱ ጠባያት የተሰጡን አንዱ አንዱን እንዲቆጣጠር ነው። የእሳትነት ስሜት ሲመጣ ውሃ እንድንቸልስበት፣ የንፋስነት ስሜት ሲመጣ በአፈሩ በመሬቱ እንድንገታው። ለዚህ ነው አራቱ ጠባያት የተሰጡን፣ አንዱ እንዳያሸንፈን ማለት ነው። አንዱ አሸንፎን እንዳይወጣ። ስለዚህ ይሄንን የፍትወት ስሜታችንን ከአቅም በላይ በደንባራ በቅሎ ቃጭል ጨምረንበት በእሳቱ ላይ ደግሞ ቤንዚን ረብርበንበት ወደ ሌላ ነገር እንዳንጋለጥ ለእያንዳንዱ ስለ ዝሙት ጠንቅ ሚስት ትኑረው ባል ይኑራት። በቤተክርስቲያናችን ትምህርት ማንኛውም ከጋብቻ ውጭ የሚደረግ ተራክቦ ሁሉ ዝሙት ነው። ማንኛውም ረገድ ከጋብቻ ውጭ የሚደረግ ተራክቦ ሁሉ ዝሙት ነው። ዝሙት ማለት ደግሞ የኃጢአት ሁሉ ራስ ነው። የኃጢአት ሁሉ ራስ። ሐዋርያው ቅዱስ ጳውሎስ እየደጋገመ ነው ከዝሙት ራቁ፣ ሽሹ ይል የነበረው። በዕብራውያን መልእክት ምዕራፍ 13 ቁጥር 3 ላይ፣ በዕብራውያን መልእክት ምዕራፍ 13 ቁጥር 3 ላይ ጋብቻ ቅዱስ መኝታው ንጹሕ ይሁን ይላል። ዕብራውያን 13:3 ጋብቻ ቅዱስ ይሁን። በምን ይቀደሳል? በሶስት ነገር ይቀደሳል። በስርዓተ ተክሊል፣ በስራ ስርዓቱ ማለት ነው። በጸሎተ ተክሊል በጸሎቱ፣ በስጋው ደሙ በቁርባኑ። በእነዚህ በሶስቱ ይቀደሳል። ሶስቱ መሟላት አለበት። ስርዓቱ መፈጸም አለበት፣ ጸሎቱ መደገም አለበት፣ ስጋው ደሙ መወሰድ አለበት። ጋብቻ ቅዱስ ይሁን፣ መኝታ ንጹሕ ይሁን። ንጹሕ መኝታ ማለት ምን ማለት ነው? በተፈቀደው በጋብቻ ውስጥ ብቻ ንጽሕና ቅድስና በሚገኝበት በጋብቻ ውስጥ ብቻ የተደረገው ነው እውነተኛ ተራክቦ፣ ንጹሕ ተራክቦ የምንለው። የቀረው ሁሉ ዝሙት ነው። ስለዚህ ወጣቶች ከዚህ ዝሙት ራሳችን መጠበቅ አለብን። አብዝተን በመጾም፣ አብዝተን በመጸለይና የፍትወት ስሜታችንን በስግደት በመግደል፣ አለበለዚያ በመብላትና በመጠጣት፣ በመጨፈር፣ ከአቅም በላይ በማጌጥ እንደው ስጋን ልቅ ካደረግነው ግን እንኳን ዘንቦብሽ እንዲያውም ጤዛ ነሽ ነው። ይሄ በሰውነት ውስጥ ያለ እሳት እንኳን ቤንዚን ተጨምሮበት በራሱ እንኳ አያስቀምጥም። ስለዚህ አብዝቶ መጾም፣ ራስን መቆጣጠር ያስፈልጋል። መስገድ ያስፈልጋል። ከምግብም ቆጠብ ማለት ያስፈልጋል። እንደው ምንም እንደው ጾምም ባይሆን እንደው ለመብላትም እንኳ ፈቃድ ቢኖር ግን አንዳንድ ጊዜ ማገድ ያስፈልጋል። ስጋ እንደፈለገ ያገኘውን ሁሉ ሲሰበስብ በዚህ ጊዜ ወዴት እየጎተተን እንደሆነ ማወቅ አለብን። እና አይ እስቲ በቃኝ በቃኝን እኮ መልመድ አንድ ትልቅ ነገር እዚህ ጋር ይበቃ። ቅዱስ ጳውሎስ ብሏል፣ በቃኝ ማለትን ተምሬያለሁ ነው ያለው። ይበቃኛል ማለት ተምሬያለሁ። እዚህ ጋር ይበቃኝ፣ ይሄ ነው ድንበሬ ካላልና ድንበር ካላበጀንለት ዝም ብሎ ነው የሚገሰግሰው እና ልጓም ያስፈልገዋል። ልጓሙ ደግሞ ምንድነው? በቃኝ ማለት፣ እምቢ ማለት እና ለዚህ ለፍትወት ስሜት ተቃራኒ የሆነውን ማድረግ። ጾም የእሱ ተቃራኒ ነው። ስግደት የእሱ ተቃራኒ ነው። ራስን መጎሰም የእሱ ተቃራኒ ነው። በዚህ ከመኝታው ንጹሕ እስኪሆን ድረስ ራሳችንን በድንግልና መጠበቅ አለብን። በጋብቻም ያሉ ሰዎች መጠበቅ አለባቸው ራሳቸው። ዓይኖቻቸውን ከአቅም በላይ ከፍተው በሌላዋ ሴት በሌላው ወንድ እንዳይሰናከሉ፣ ዲያብሎስ ትዳራቸውን አፍርሶ እሷንም ወደ ሌላ እሱንም ወደ ሌላ። እንዲያውም ቅዱስ ጳውሎስ ምንድን ነው የሚለው? ከባሏ የተለየች ሴት ካለች ሌላ ማግባት አይፈቀድላትም፣ ትኑር በቃ። ብትወድ ወደ ባሏ ትመለስ፣ ወደ ባል ያልመለስም ካለች ግን ትቀመጥ ነው የሚለው። በቃ ትቀመጥ። ለምን?
የታሰበች ናት። እሱም ይቀመጥ፣ ለሚስቱ የታሰበ ነው። ውሃ በቀጠነ እንጀራ ባረረ ብድግ ብሎ ጥሎ መውጣት የሚቻልበት አይደለም ትዳር ማለት። መቻል ያስፈልጋል፣ ትዕግስት። ልክ እኮ በምንኩስና ሕይወት ውስጥ ገድል እንዳለ ሁሉ በጋብቻ እኮ ገድል አለ። በምንኩስና ዲያብሎስ አለ፣ በጋብቻም ዲያብሎስ አለ። በምንኩስና የሚጸኑ አክሊል አላቸው፣ በጋብቻ የሚጸኑ አክሊል አላቸው። ስለዚህ መታገስ ያስፈልጋል። ማንኛውም መነኩሴ ፈተና በዛብኝ ብሎ በዓቱን ጥሎ መውጣት እንደሌለበት ሁሉ ትዳርም በዓት ነውና ማንኛውም ሚስት ማንኛውም ባል ፈተና በዛብኝ ብሎ ዝም ብሎ ጥሎ መውጣት የለበትም። መታገስ የሚያስገኘውን ዋጋ መውሰድ አለበት። ታግሶ መቀመጥ፣ ታግሶ ሚስት ባሏን መታገስ አለባት፣ ባል ሚስቱን መታገስ አለባቸው። አለበለዚያ ወዴት እንሄዳለን? ወደ ዝሙት፣